ሰላም ጤና ይስጥልኝ የፍትህ ዴይሊ ተከታታዮቻችን። ኦሪገን የዓለም አትሌቲክስ ሻምፒዮና ኢትዮጵያዊቷ ለተሰንበት ግደይ በ10,000 ሜትር ውድድር አሸናፊ በመሆን የኢትዮጵያን ባንዲራ ከፍ አድርጋለችም።
Phiri's closing. She drifts out. Letesenbet Gidey by the narrowest.
የትግራይ ተወላጇ ለተሰንበት ግደይ በእርግጥ በዚህ የትራክ ሩጫ ያሸነፈችው ከሩጫውም በላይ አደገኛውን ኢትዮጵያ ጠል ዘረኝነቱንም ጭምር ነው። ኢትዮጵያዊነት ለምን ካለችውና በአንድ ወቅትም በኢትዮጵያ ላይ ክብረነክ ንግግር በማድረግ ከባድ ጥፋት ከሰራችው ሲፋን ሀሰን ጋር ተናንቃ ነው ለተሰንበት ግደይ የኢትዮጵያን ባንዲራ ከፍ ያደረገችው። ከዚህ ባለፈ ለተሰንበት ግደይ የኢትዮጵያን ባንዲራ ረግጠው የህወሓትን ባንዲራ ለሚሰቅሉ በርካታ የትግራይ ጽንፍ የረገጡ ብሔርተኞችም ትምህርት የሰጠች ድንቅ ኢትዮጵያዊት ሆና ታይታለችም። እናም የለተሰንበት የምሽቱ የትራክ ትንቅንቅ ሲታይ እንዲሁ ዝም ብሎ በሩጫ ውድድርነት ብቻ የሚታይ አይደለም። ከዚያ በፊት ግን በጥቂቱ ስለ ውድድሩ መንፈስ የተወሰነ ነገር ዳሰስ እናድርግና ወደ ተነሳንበት ቁም ነገር እንመለስም። የአትሌቷን ከትግራይ አሁን እስካለችበት የነበረውን ውጣ ውረድንም አጠር አድርገን የምናደርሳችሁ መረጃ አለ። አብራችሁን ቆዩ። በምሽቱ ውድድር ለተሰንበት ግደይ የመጨረሻው ዙር ከተደወለበት ደቂቃ ጀምሮ ተነጥላ ለመውጣት የራሷን ጥረት አድርጋ ነበርም። ሆኖም ከጎንና ከጎኗ የነበሩት የኬንያ አትሌቶችና ለኔዘርላንድ የምትሮጠው ትውልደ ኢትዮጵያዊቷ ሲፋን ሀሰን እንዲህ በቀላሉ የሚላቀቁ አልነበሩም። በስፖርተኞቹ body language በመባል የሚታወቀው አካላዊ የመልእክት ልውውጥ ከባድ ነበርም። በአሸናፊዋ ለተሰንበት ግደይና አብራት በተጋደለችው የሀገሯ ልጅ እጅጋየሁ ታዬ መካከልም የነበረው ኢትዮጵያዊ መናበብም እጅግ ደስ የሚያሰኝም ነበርም። ለተሰንበት ግደይ በመሮጫ ትራኩ ላይ የነበራት በራስ መተማመንና እግር አጣጣል ግን በእርግጥም ውድድሩን በአሸናፊነት እንደምትወጣ አመላካች ነበርም። ነገር ግን ወደ መጨረሻው የደውል ድምፅ ወደ ተሰማበት ሩጫ ሲገባ ግን ተፎካካሪዎቹ እንዲህ በቀላሉ እጅ የሚሰጡ ሆነውም አልታዩም። በመጨረሻው የነበረው ፉክክር የ100 ሜትር ሩጫ በሚመስል መልኩ እጅግ አጓጊ ነበርም። ውድድሩን በቀጥታ የቴሌቪዥን ስርጭት የመራው commentator በዚሁ የቀጥታ ስርጭት ማብራሪያውም እንዲህ ነበር ያለው። ሐሰን ሲፋን ከለተሰንበት ጋር ትከሻ ከትከሻ ተናንቃ እየተፋለመች ትገኛለችም። ምን አይነት የሩጫ ጦርነት ነው! በእርግጥ ይህንን ውድድር የሚያሸንፈው ማን ነው? በእርግጥስ ፍጥነቱና አቅሙ ያለውስ የትኛው አትሌት ነው? ዛሬ ከሲፋን እጅ ወጥቶ የአሸናፊነት ተራው የለተሰንበት ግደይ የሆነ ካለ በኋላ በመጨረሻ ለተሰንበት ግደይ በዚህ ትንቅንቅ አሸናፊነቷ ሲረጋገጥ ደግሞ አዎ፣ ለተሰንበት ግደይ ከተፎካካሪዎቿ ጋር አንገት ለአንገት በሆነ ትንቅንቅ በመጨረሻ የውድድሩ አሸናፊ ሆናለች በማለት ነበር እሱም ቢሆን እፎይታውን የገለጸው። በመሆኑም የግድ በመጨረሻው ዙር ላይ ለአትሌቶቹ ከባድ ነገር ግን ለተመልካቹ ደግሞ አዝናኝ የሆነም የአሸናፊነት ትንቅንቅ ነበር የታየው። ያም ሆኖ ለተሰንበት ግደይ ከፊትና ከኋላ ከቀኝና ከግራ ሲያዋክቧት የነበሩትን ተቀናቃኝ አትሌቶች በጣጥሳ እጅግ አስገራሚና አዝናኝ በሆነ አጨራረስ ኢትዮጵያን በዓለም አትሌቲክስ ሻምፒዮና የ10,000 ሜትር የወርቅ ሜዳሊያ ተርታ ውስጥ እንድትገባ አድርጋለችም። ለተሰንበት ግደይ ድንቅ አትሌትም። በእርግጥ የቀጥታ ስርጭቱን ሲመራ የነበረው commentator ሳይቀር ለማሸነፍ በነበረው ትንቅንቅ ጋር በተያዘም "What a brilliant finish" ሲል ነበር የለተሰንበት ግደይ የመጨረሻውን ዙር፣ የመጨረሻውን 100 ሜትር ግሩም አጨራረስ ከአሸናፊነቷ ጋር አያይዞ የገለጸው። በእርግጥ ይሄ ሩጫ በመግቢያችን ላይ እንዳልነው ከሩጫና ከማሸነፍም በላይ ብዙ ትርጉም ያለው ሩጫ መሆኑ ጥርጥር የለውም። ትርጉሙ ደግሞ ከኢትዮጵያዊነትና ኢትዮጵያን አጥበው ከሚጥሉ አደገኛ ጽንፈኛ ብሔርተኞች ጋር የተያያዘ መሆኑ ነው። በመጀመሪያ ደረጃ ለተሰንበት ግደይ የትግራይ ልጅ ከመሆኗ ጋር በተያያዘም እሷን ወደ ብሔር ከረጢት አስገብቶ ከኢትዮጵያዊነት ማማ ለማውረድ በህወሓትና በትግራይ አክቲቪስቶች ሲሰራ የነበረው ስራ ነው። ይህንን ጉዳይ በዝርዝር የምንመለከተው ቢሆንም ከዚህ ውጪ ደግሞ የለተሰንበት ግደይ አደገኛ ተፎካካሪ ሆና በትራኩ ላይ የተገኘችው ሲፋን ሀሰን እንደዚሁ ኢትዮጵያን እንደ ሀገር እጅግ አጥብቃ የምትጠላ ሰው መሆኗ ነው። ይቺ አትሌት ማለትም ሲፋን ሀሰን የተለያዩ የሩጫ የስፖርት መድረኮች ከኢትዮጵያውያን ጋር ተፎካክራ አሸናፊነት ስታገኝ ከውድድሩ አሸናፊነት ባሻገር ኢትዮጵያዊነትን ያሸነፈች አድርጋ ነው የምትቆጥረው። ትውልዷ አርሲ ቢሆንም ዜግነቷን ቀይራ ነው ለኔዘርላንድ የምትሮጠው። የሩጫ ብቃቷ ቀላል አይደለም። በተለይ የአጨራረስ ጥበቧ በተከታታይ የ5000 እና 10,000 የትራኩ ንግሥት አድርጓት ቆይቷል። ሲፋን ሀሰን በአንድ ወቅት ለምን ለኢትዮጵያ አትወዳደሪም ተብላ ስትጠየቅ የሰጠችው ምላሽ በእጅጉ የሚያሸማቅቅ ነበርም። በአንድ ውድድር ላይ በሶስት የሩጫ አይነት አሸናፊ ነበረችም። ያኔ ለምን ለኢትዮጵያ አትሮጪም ተብላ ስትጠየቅ ኦሮሚያ ሀገር ስትሆን ለኦሮሚያ እንጂ ለኢትዮጵያ አልሮጥም ስትል ነበር ምላሿን የሰጠችው። ምላሿ እጅግ አስደንጋጭና የብዙዎችንም ኢትዮጵያውያንን ቅስም የሰበረ ነበርም። ነገሩ በዚህ ሳያበቃ ኢትዮጵያ ውስጥ ሆነው ኢትዮጵያን የሚጠሉ የብሔር አክቲቪስቶች ሳይቀሩ በጊዜው የሲፋንን ሐሳብ በስፋት ሲጋሩና ሲያጋሩትም እንደነበር የሚታወስ ነው። እናም አሁን በዚህ ኦሪገን ሲፋን ሐሰንና ለተሰንበት ግደይ በአንድ ትራክ ተገናኝተው ሲፋለሙ በእርግጥም ፍልሚያው ከሩጫ ያለፈ ትልቅ የሆነ ኢትዮጵያዊነት መልክ ያለው መሆኑ ጥርጥር የለውም። መፋለም ብቻ ሳይሆን ተፋልሞ ማሸነፍና ሜዳሊያውንም የራስ ማድረጉ ደግሞ ተጨማሪ የኢትዮጵያዊነት አሸናፊነት መልእክት ያለው ነው። ከዚህ ባለፈም የህወሓት ኃይሎችም ቢሆኑ ለተሰንበት ግደይን ጠልፈው ለራሳቸው መጠቀሚያ ለማድረግ ብዙ የብሔር ገመድ ጉተታም ሲያደርጉባትም ነበርም። ይህ ግፊት ከመቀሌው ህወሓት እስከ ዲያስፖራው የህወሓት ደጋፊ ድረስ የዘለቀ ነው። እነዚህ ኃይሎችም ቢሆኑ በተመሳሳይ መልኩ ኢትዮጵያዊነትን አጥብቆ የሚጠሉ በመሆናቸው ለተሰንበት ግደይ በኢትዮጵያ ስም በዓለም አቀፍ የስፖርት መድረኮች ላይ ኢትዮጵያን ወክላ እንድትወዳደር የሚፈልጉ አይደሉም። ከዚህ ባለፈ ደግሞ ለተሰንበት ግደይ አሸናፊ ሆና የኢትዮጵያን ባንዲራ ለብሳ ሲያዩዋት ደግሞ ሌላ ደም ፍላትና ንዴት ነው። ከዚህ ባለፈ ለተሰንበት ግደይ ዜግነቷን እንድትቀይር ወይንም በስፖርታዊ ውድድሮች ወቅት ፖለቲካዊ መልእክቶችን እንድታስተላልፍ ለማድረግም ቁጭ ብድግ የሚሉ የህወሓት ሰዎች በርካቶች ናቸው። ለተሰንበት ግደይ ለዚህ ጆሮ ያላት አትሌት ሆና አልተገኘችም። ማንንም አልሰማም ብላ በራሷ መንገድ ኢትዮጵያዊነትን አጥብቃ ይዛ በዓለም መድረኮች ላይ የኢትዮጵያ ባንዲራ ከፍ ብላ እንድትውለበለብ እያደረገች ትገኛለችም። ለተሰንበት ግደይ በተለያዩ ሚዲያዎች ላይ ስትናገር እንደተደመጠችው ወደ ሩጫው ዓለም የገባችው በድንገት ነው። የእሷ ሙሉ ትኩረት የቀለም ትምህርቷ ላይ ነበርም። በዚህም ፓይለት ወይንም ዶክተር የመሆን ህልም ነበረኝ ስትል ነበር የተናገረችው። በትግራይ ገጠሮች ያደገችው ለተሰንበት ግደይ መሮጥ እንዳለባትና በዚህም ለተሻለ ህይወት እንደምትበቃ ሐሳብን ያጫረባት የስፖርት አስተማሪዋ ነው። እናም በጊዜው የተወሰነ የትምህርት ቤቱ ሩጫዎችን እየተወዳደረች አሸናፊነቷን ያስመሰከረችው ለተሰንበት ግደይ ዝንባሌዋ ወደ ሩጫው ሲሆን ቤተሰቦቿ ፈጽሞ የወደዱት አካሄድ አልነበረምና ቁጣውና ማከላከሉ እየበረታ ሄደም። በዚህ ሂደት ውስጥ እየተደበቁ መሮጡና በተወሰነ ጊዜ አንድ ጊዜ ደግሞ የሩጫ ልምምድ ማድረጉ ቀጠለም። ሌላው ቀርቶ ቁምጣ ለብሶ ልምምድ መስራቱም በአካባቢው ማህበረሰብ የነበረው ተጽዕኖም ከባድ እንደነበር ነው ለተሰንበት የምትናገረው። ያም ሆኖ ትምህርት ቤቷ በሩጫው ዘርፍ በትግራይ ደረጃ ለሚኖሩበት የትምህርት ቤቶች ስፖርታዊ ውድድር ለተሰንበትን ጠበቅ አድርጎ ያዘም። በትግራይ ክልል የትምህርት ቤቶች ውድድር ላይ 2000ና 3000 መሰናክል ያደረገቻቸውን ሩጫዎች አሸናፊነት በማጠናቀቅ ትምህርት ቤቷን ለአሸናፊነት አበቃችም። ከዚያን ወቅት ጀምሮ በለተሰንበት ግደይ ውስጥ የአሸናፊነት ስሜቱና ስነ ልቦናው አንድ ብሎ መዳበር ጀመረም። በሌሎች ሰዎች አይን ውስጥም ገባችም። በእርግጥም ለተሰንበት ከትምህርት ቤት ባለፈም በክለብ ውስጥ ገብታ ያላትን ብቃት በፕሮፌሽናል አሰልጣኞች ጭምር በመታገዝ ማውጣት እንደምትችል ታመነባትም። የዘጠነኛ ክፍል ተማሪ እያለች ወደ ፕሮጀክት ተላከችም። በ2005 ሐምሌ አካባቢ ትራንስ ክለብ ውስጥ እንድትገባ ተደረገም። አሁን የለተሰንበት ግደይ ህይወት በስፖርቱ አቅጣጫ መልክና ቅርጽ እየያዘ መሄድ ጀመረም። ወደ ሩጫው ዓለም የመግባት አዝማሚያን እያሳየች በነበረችበት ወቅት በአካባቢያቸው ሬዲዮ እንጂ ቴሌቪዥን እንኳን አልነበረም። እናም ስለ ቀነኒሳ በቀለ፣ አትሌት ኃይሌ ገብረስላሴ፣ ጥሩነሽ ዲባባ፣ መሰረት ደፋርና ሌሎችም ጀግና አትሌቶች ዝናና አሸናፊነት በሬዲዮ መረጃዎች ከመስማት ውጪ ሩጫዎችን በቴሌቪዥን የማየት ዕድል በጊዜው እንዳልገጠማት ነው አትሌት ለተሰንበት ግደይ በአንድ ወቅት የተናገረችው። ለተሰንበት ግደይ ከትግራይ ገጠር ምድር ወጥታ ኢትዮጵያዊነትን ደርባ በአሁኑ ሰዓት በስኬት ማማ ላይ እየተረማመደች ያለች ድንቅ አትሌት ናትም። ከትግራይ ገጠር በመውጣት ራሷንም ሀገሯንም ያኮራችው ለተሰንበት ግደይ ሶስት የዓለም ክብረ ወሰን በእጇ ነው። 5000፣ 10,000 እና የግማሽ ማራቶን። በትልልቅ የዓለም ውድድር መድረኮች ላይ እነዚህን ሁሉ ክብረ ወሰኖች በእጇ ያስገባችው ለተሰንበት በኦሎምፒክና በዓለም ሻምፒዮና ላይ ወርቅ ማጥለቅ ሳይሳካላት ቆይታለችም። በዶሃ የ2019 የዓለም ሻምፒዮናና በቶኪዮ 2020 ኦሎምፒክ 10,000 ሜትር ውድድር ላይ አስገራሚ ብቃት ማሳየት ብትችልም ወርቁን ትውልደ ኢትዮጵያዊቷ የኔዘርላንድ ሯጭ ሲፋን ሀሰን በመውሰዷ ለተሰንበት ግደይ በብርና ነሐስ ሜዳሊያ ወደ አገሯ መመለስ ግድ ብሏት ነበርም። ይህ ለለተሰንበት ከባድ የሆነ የልብ ስብራትም ነበርም። ያን ጊዜ የትራክ ልምድ ማነሱና ልጅነቱም ነበርም። አሁን ለተሰንበት ግደይ ሁሉም ነገር በተፈለገው ጊዜ ተሟልቶላታል። እናም በስፖርቱ ሜዳ በእርግጥም ኢትዮጵያን ወክላ ኢትዮጵያዊነትን ካሽቀነጠሩት ጋር ተፋልማም ለሀገሯ የወርቅ አክሊልን ደፍታለችም። ከዚህ ቀደም በ10,000 ሜትር ውድድር ነሐስና ብር ያጠለቀችው ለተሰንበት ዛሬም ሌሎች አትሌቶች ወርቅ እንዳይቀሟት ጥርሷን ነክሳ ሮጠችም። በመጨረሻም ወርቅ የሷ ሆነም። አሁን ለተሰንበት የወርቅ ባለቤት ሆናለችም። የመጨረሻ መስመሩን እንደተሻገረች አማትባ ፈጣሪዋን አመስግናለችም። የአገሯን ባንዲራም ከፍ አድርጋ አውለብልባለችም። ኢትዮጵያ ትላንትም ዛሬም ነገም በልጆቿ ተከብራ ትኖራለች። ሰናይ ጊዜን ተመኘን።